ሰላም ጤና ይስጥልኝ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ሪህ በሽታ እናወራለን። የሪህ በሽታ ያው በጣም የተለመደ ስሙን ብዙሃኑ ሰው ያውቀዋል፣ ሪህ የሚለውን ስም። የጤና ባለሙያዎችም ታካሚዎችም ሪህ የሚለውን ያው ብዙ ሰው አዲስ አይደለም። ግን በተግባር ምንድን ነው የሚለውን ያው አንዳንዱ በተዛባ መልኩ የሚረዳው አለ። የጤና ባለሙያም ጭምር ሪህ የሚለውን በአግባቡ የማይረዱ በርካታ ሰዎች እንዳሉ መረዳት ችያለሁኝ ማለት ነው። እና ሪህ ምንድን ነው የሚለውን እናያለን። የሪህ ምንድን ነው፣ ሪህ እንዲነሳ የሚያደርገው ምንድን ነው፣ ለሪህ የሚያጋልጠን የሚለውን እናያለን። እንዲሁም ደግሞ ሪህ እንዳይከሰትብን ወይም ተደጋግሞ እንዳይመጣ ምን ማድረግ አለብን እና ከተከሰተስ እንዴት ይታከማል የሚለውን በአጭሩ አብራራለሁ ማለት ነው። እኔ ዶክተር ዑመር አብዱ እባላለሁ፣ የውስጥ ደዌ ስፔሻሊስት ነኝ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በዚሁ ለማሳሰብ እና ለመጠየቅ እወዳለሁኝ። ቪዲዮን ጠቃሚ ሆነ ካገኛችሁት share እና like እንድታደርጉ፣ ሀሳብ ካላችሁ ደግሞ ጥያቄያችሁን comment ላይ እንድታስቀምጡ ጋብዛለሁ ማለት ነው። ሪህ የሚባለው gout፣ በእንግሊዝኛው gout arthritis የሚለውን በሽታ ይወክላል። በእርግጥ ቅድም ለመጥቀስ እንደሞከርኩት በርካታ ሰው ሌሎች ችግሮችን ከመገጣጠሚያ ጋር የተያያዙ ችግሮችን እንደሚወክል አድርጎ የመረዳት ነገር፣ የወገብ ህመምን፣ ራስ ምታት ሁሉ ሪህ ሊሆን እንደሚችል የሚረዳ በርካታ ሰው አለ። ይህ አጠቃላይ ማህበረሰቡ ብቻ ሳይሆን አንዳንድ የጤና ባለሙያዎችም እንደዚህ አድርገው የሚረዱ አሉ። ግን በትክክል ሪህ የሚባለው gout arthritis የሚባለውን ይወክላል ማለት ነው። እና gout የሚባለው ወይም ሪህ የሚባለው በሽታ በአብዛኛው የሚከሰተው ወንዶች ላይ ነው። እድሜያቸው እየጨመረ የሄዱ ሰዎች ከ40 ዓመት በላይ፣ በአብዛኛው ከ40 ዓመት በላይ የሆኑ ወንዶች፣ ወፍራም የሆኑ ሰዎች ላይ በብዛት ይከሰታል ማለት ነው። ችግሩም ከስርዓተ ምግብ ጋር አለመስተካከል ጋር የተያያዘ ችግር ነው። Metabolic disorder ነው ማለት ነው። እና መንስኤውን ስንመለከት የ purine የሚባል ንጥረ ነገር በስርዓተ ምግብ ፍጭት ውስጥ የመጨረሻው የሆነውን ንጥረ ነገር uric acid የሚባለውን ይመረታል ከ purine። እና purine በዝ ወይም purine ጠገብ የሆኑ ምግቦችን መውሰድ ወይም ደግሞ uric acid የሚወገደው በአብዛኛው በኩላሊት ነው የሚወገደው። ከኩላሊት ጋር የተያያዘ ችግር ካለ ወይም ብዙ uric acid የምናመርት ከሆነ ወይም uric acid ኡ ሙሉ በሙሉ ወይም የማይወገድ ከሆነ የ uric acid መጠራቀም ይኖራልና ይህ የተጠራቀመው uric acid የመገጣጠሚያዎቻችን ውስጥ ገብቶ የሚያመጣው ቁጣ gout arthritis ይባላል ማለት ነው። በአብዛኛው ይሄ ችግር የሚያጠቃው የእግራችንን አውራ ጣት ነው የሚያጠቃው። First metatarsal joint የሚባለውን ነው የሚያጠቃው በዋናነት ማለት ነው። ስርጭቱን ስንመለከት የ uric acid የሚጨምርባቸውን ሰዎች ስንመለከት እስከ 5% የሚያክሉ ማህበረሰብ የ uric acid መጠኑ ሊጨምር ይችላል። ይሄ hyperuricemia ይባላል። ከዚህ ውስጥ ግን 0.2%ኡ፣ አጠቃላይ 0.2% ማህበረሰቡ ደግሞ የሪህ በሽታ ምልክት ሊታይበት ይችላል ማለት ነው። ወደ ምልክቱ ስንመጣ ምልክቱ በአብዛኛው የሚከሰተው ቅድም እንደነገርኳችሁ ወንዶች ላይ ነው። እድሜያቸው ገፋ ያለ ወንዶች ላይ፣ ወፈር ያሉ ሰዎች ላይ ነው የሚከሰተው። ሲከሰት በአብዛኛው የሚከሰተው ሌሊት ላይ የመከሰት ባህሪ ያለው፣ ከፍተኛ የሆነ ህመም እና እብጠት ይኖራል ማለት ነው። የእግራችን አውራ ጣት ላይ ከፍተኛ የሆነ ህመምና እብጠት፣ አላስነካ የሚል የሚያስነክስ አይነት ህመም ሊከሰት ይችላል። እንደዚህ ነው ዋና አይነተኛ ምልክቱ ማለት ነው። አንዳንድ ጊዜ የሪህ በሽታ ሊሰራጭ ይችላል። ከግራ አውራ ጣትም ወደ ሌሎች መገጣጠሚያዎች ሊሰራጭ ይችላል። እንደዛም ቆዳ ላይ ሁሉ እንደዚህ እብጥ እብጥ ያሉ ነገሮች ሊያመጣ ይችላል። ግን ያ common ወይም የተለመደ አይደለም። አይነተኛው ምልክት የግራ አውራ ጣት ላይ ማበጥና ህመም ነው ማለት ነው። አጋላጭ ነገሮችን ስንመለከት አንደኛ እድሜ ነው። እድሜ እየጨመረ ሲሄድ፣ ሁለተኛ ወንድ መሆን ነው። ሶስተኛ ደግሞ የሰውነት እንቅስቃሴ አናሳ መሆን፣ የሰውነት ክብደት መጨመር፣ እነዚህ ያጋልጣሉ። ከዛ ውጭ ደግሞ አመጋገባችን purine በዝ ከሆነ ወይም purine ጠገብ ምግቦች የምናዘወትር ከሆነ የሪህ በሽታ እንዲከሰትብን ሊያደርግ ይችላል። የሪህ እንዲከሰት የሚያደርጉ ምግቦችን ስንመለከት ቀይ ስጋ፣ የአሳማ ስጋ፣ የአካል ስጋ ለምሳሌ የዚህ የኩላሊት፣ የጉበት፣ የቆሽት እነዚህ ስጋዎች፣ የልብ እነዚህ የብዙ purine ስላላቸው ሊያጋልጡን ይችላሉ ማለት ነው። ከዚህ ባሻገር የባህር ምግቦችም ከባህር የሚገኙ ምግቦች ከአሳ ውጭ ያሉት ማለት ነው። እነሱም ሊያጋልጡ ይችላሉ፣ ግን እነሱ እኛ ሀገር ስለሌሉ ብዙም የሚያስጨንቀን ነገር አይኖርም ማለት ነው። እነዚህ እና ከዛ ሌላ ደግሞ fructose ያላቸው ጣፋጭ ምግቦች እና እንዲሁም ደግሞ አልኮል በተለይ ቢራ፣ ቮድካ፣ ውስኪ እነዚህ አይነቶቹ በጣም ለሪህ መከሰት አይነተኛ አጋላጭ ነገሮች ናቸው ማለት ነው። እንዴት ይታወቃል የሚለውን ስንመለከት በምልክቱ በቀላሉ ሊታወቅ ይችላል። ከዛ የበለጠ የተወሳሰበ ምርመራ ብዙ ጊዜ ላያስፈልግ ይችላል። ግን ለማረጋገጥ ከተፈለገ ከተጎዳው ወይም ካበጠው መገጣጠሚያ ላይ ፈሳሽ ወስዶ የ uric acid እንትኑን ንጥረ ነገሩን ማየት ይቻላል። ብዙ ጊዜ እኛ ሀገር አንሰራውም ማለት ነው። አንዳንድ ጊዜ ራጅ መስራት ሊያስፈልግ ይችላል። የቆየ ከሆነ አጥንቱም ላይ የተወሰነ ችግር ሊያመጣ ስለሚችል እሱን ማየት ሊያስፈልግ ይችላል ማለት ነው። ወደ ሕክምናው ስንመጣ ሁለት አይነት ሕክምናዎች አሉት። አንደኛው ልክ ህመሙ ሲከሰት የሚሰጥ ሕክምና ነው። ይሄም ህመሙን ለማስታገስ ነው በዋናነት። ህመሙ በቀላሉ የሚታገስ ነው። የማስታገሻ መድኃኒት በመውሰድ በቀላሉ ሊታከም የሚችል ነው። ለምሳሌ diclofenac፣ ibuprofen ወይም indomethacin የሚባሉ መድኃኒቶችን በመውሰድ በቀላሉ ህመሙ ይታገሳል ማለት ነው። ችግሩ ምንድነው የሚሆነው? አንዳንድ ሰው ላይ በተደጋጋሚ የመከሰት ነገር ሊኖር ይችላል እና በአመት ሁለት ሶስት ጊዜ እና ከዛ በላይ የሚከሰት ከሆነ የሚቀንስ የ uric acid መጠኑን የሚቀንስ መድኃኒት መውሰድ ሊያስፈልግ ይችላል ማለት ነው። እዚህ ጋር እና allopurinol የሚባል መድኃኒት አለ። እሱን ልንጠቀም እንችላለን ማለት ነው። እና በአጠቃላይ የሪህ በሽታ ይህንን ይመስላል። ስለዚህ ሪህ የሚባለው gout arthritis የሚለውን ይወክልናል። በአብዛኛው ድንገተኛ ህመም ነው የሚያመጣው። ሲከሰት በአብዛኛው የሚከሰተው የእግር አውራ ጣት ላይ ነው። እብጠትና ከፍተኛ የሆነ ህመም ያመጣል እና በቀላሉ መታከም ይችላል። ወደ አመጋገብን ስንመለከት ቅድም የጠቀስኳቸውን ቀይ ስጋ፣ የአሳማ ስጋ፣ ከባህር የተገኘ ምግብ እነዚህን ማስወገድ ያስፈልጋል። አልኮል፣ ቢራ እና ቮድካ፣ ውስኪ እንደዚህ ማስወገድ ያስፈልጋል። ከዛ ውጭ ምን እንመገብ የሚለውን ስንመለከት አትክልት፣ ዳቦ እና ቅቤ የወጣለት ወተት፣ እርጎ መጠቀም እንችላለን። እነዚህ በቀላሉ እንትን ማለት ይቻላል። ከዛ ውጭ አይስክሬም፣ የኮካ ኮላ እነዚህን ማስወገድ ያስፈልጋል። እና እነዚህን ማድረግ በጣም ጠቃሚ ነው የሚሆነው ማለት ነው። እና ሪህ ይህንን ይመስላል። ስላዳመጣችሁ በጣም አመሰግናለሁኝ። ጥያቄ ሀሳብ ካላችሁ comment ላይ ጻፉ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like እና share አድርጉት። ለቻናሉ አዲስ የሆናችሁ ደግሞ subscribe እንድታደርጉ በድጋሚ እጠይቃለሁኝ። አመሰግናለሁ። ቻው።